አስባችሁታል? በዚህ በትንሽ ልጅ ወላሂ ይከብዳል። እና አሁን ሞቷል እያሉ ነው። እና ሊላሂ ወኢና ኢለይሂ ራጂዑን። ፈጣሪ ይማረው። ምንም ምለው ነገር የለኝም። ምክንያቱም ማይመለስ ምንም ማይደረግ ነገር ነው። ገባችሁ አይደል? እና እኔ አላመንኩም አሁን ራሱ ማለት ነው። ግን ቲክቶከር ላይ፣ ፌስቡክ ላይ፣ ሁሉም ላይ post ተደረገ ሙቷል ብለው ማለት ነው። أعوذ بالله من الشيطان الرجيم። በጣም ነው የሚገርመው ማለት ነው። የስንቱን ሰው ሞት አየሁኝ፣ ግን የስንቱን ሰው ሞት አየሁኝ። ወላሂ ሰይድ አወል እኔ አላቅም ምን እንደምላችሁ። ከዚህ በፊት ስለሱ ብዙ አውርቻለሁ። እስር ቤት ገብቼ ሰው በቲክቶክ አንዴ prank ነው አንዴ ጀማል አልተያዘም ሲባል ፖሊስ ነበረ የእሱ አረቦች ጀማል የሚባል ብሎ ጠይቆ መጥቶ ሰይድ ጋር አገናኘኝ። ሰይድ ነው የሚፈልግህ ብሎ አገናኘኝ። እኔ የማንንም የሳውዲ ቁጥር አልነበረኝም፣ የኢትዮጵያ ቁጥር ብቻ ነበረኝ። የሰይድ አወል ቁጥር አገኘው። ከሰው ጋር በእንደዛ መገናኘት ጀመርኩ። እዛ ካርድ ሰጠኝ፣ አረቡ ብር ሰጠኝ። በሰይድ አማካኝነት ብርድ ልብስ አገኘው። ሰይድ የዛን ስራ ላይ ነበር። አብሽር ጀማል ትገባላችሁ እያለ ማለት ነው። እስከ 6 ወር ሰላም ነበረ። ከ6 ወር በኋላ ግን ምን እንደተፈጠረ አላውቅም። የት እንደገባ ማን ነው ይሄ ልጅ? ለማንኛውም እየመሸ ስለሆነ ነው። ከታያችሁ ይታያችኋል። እና እውነት ነው ይሄ ልጅ ሞቷል። ግን እውነት አደረገው ወላሂ ምን ማለት እንዳለብኝ አላውቅም። ብቻ ስደት ስንቱ ወጣት ገደለው። ይሄ ሰይድ አሁን አገሩ ላይ ቤት ሰርቶ አብቅቶ ጮኛ አለችው ነበር። ይሄ ራሱ ጮኛ ማለት ነው። እንግዲህ ትንሽ ሰርቶ እጁ ላይ ትንሽ ገንዘብ ይዞ ወደ ሀገሩ ለመግባት ነበር ያሰበው። ገብቶ እንዳውም አንተ ከገባህ እንገባለን ሙሽራ እንበላለን እየተባባልን ማን ነው እስር ቤት ውስጥ የምንደዋወለው፣ ጫጉላ እንበላለን እየተባባልን አንተ እስተምትገባ እኔም እገባለሁ እያለ ማለት ነው። ግን በጣም አሞ ስለነበረ ምን እንደምላቸው አላውቅም። ወላሂ ላዚም እኔ ወይ እስር ቤት ወይ ሳውዲ። ምን ሆኖ ነው ግን? ሙቶ ነው ሙቷል እያሉ ነው። ሰይድ አወልን የማያውቅ ሰው የለም። በቲክቶክ ይታወቅ ነበረ። መጀመሪያ ላይ ጭፈራ አብረን ስንጨፍር እሱ ግን ተውብቶ በኋላ ሀዲስ ሲለቅ ነበር። ፈጣሪ ጥሩ ሲመራው አያችሁ፣ ሙዚቃን ጠልቶ ሀዲስ ብቻ ሲለቅ ነበር። ይሄ ሙዚቃ ተው ተብሎ ሀዲስ ሲለቅ ስለ ሃይማኖት ሲከራከር ዩቱቡ ራሱ ታውቃላችሁ፣ ለፍቶ አዳሪ ነበር የሚለው፣ ለፍቶ አዳሪ ማለት ነው። ፈጣሪ ማረው። ምንም ምለው ነገር የለኝም እኔ በራሴ ማለት ነው። ምንም ማለት አይቻልም። አንድ ሰው ይሄ ስደት ስንቱን ለጋ ልጆች ወጣት ልጆችን አጠፋብን። እና ነገሩ እውነት ነው ማለት ነው። ሰይድ አወል ከላስ ከዚህ ዓለም ተሰናብቷል። ፈጣሪ ያንኛው ነገር ያሳምርለት። እንግዲህ የሚባል ነገር የለውም። ብቻ አዱንያ ውሸት።
ስደት ላይ ሄዳችሁ ብዙ ነገር ሆናችሁ በቃ ተሰዳችሁ አንድ ቀን ለመሞት እኮ ነው። አሜሪካ ያለው፣ መኪና ያለው፣ ሰማይ ላይ ባየር ያለው፣ በመሬት እንደፈለገ በገንዘብ ሙሉ ገንዘብ ውስጥ የሚጫወት ፈጣሪ ካረገው ስንት ያለ ሰው ብዙ ሰው ሙቷል። አትሞቱም ያለ ደግሞ ተደብድቦ ታውቋላችሁ። የሆነ ልጅ ማለት ነው እንትኑ እዚህ ኩላሊቱ ጋር ማለት ነው ኩላሊቱ ጋር በእርግጫ መጥተው እንትን የሽንቱን ቧንቧ እንትን አድርገውታል፣ አበላሽተውታል። እና ሽንት በጎማ ነው የሚሸነው። እዚህ ሆዱ ላይ አድርገውለት በጎማ ማለት ነው ጎማ አድርገውለት ሽንቱ በጎማ ነው የሚሄደው። ኩላሊቱን አፈንድተውት ማለት ነው። ግን ያ ልጅ አልሞተም። የሚገርማችሁ በጎማ ይሸናል። ፈጣሪ አትሞትም ስላለው ነው። እዚህ አይደለም የምትሞተው ስላለው ገባችሁ አይደለም? ስለዚህ ያ ልጅ ሳይሞት ገባ ወደ ኢትዮጵያ። ግን ወደ ኢትዮጵያ መጥቶ አንዱ ኩላሊቱ ተበላሽቷል፣ ሽንት የሚሸናው ተመልከቱ። ያንን መታከሚያ ራሱ ኢትዮጵያ አይቻልም። እንደዚህ በሰው ትብብርና እርዳታ ካላገኘ ያ ልጅ አሁን መዳን ይችላል? አይችልም። እና በሰይድ ሞት መጥቼ ያው ብዙ ነገሮችን ያነሳሁት ፈጣሪ ባለበት ቦታና በጻፈበት ቦታ ነው ሰውን የሚወስደውም የሚፈጥረውም እና ለዛ ነው ፈጣሪ ይማረው። አንድ የሚያሳዝነው ነገር ግን ህፃን ልጅ ምስኪን ወላሂ ላዚም ገና አዳጊ የሆነ ልጅ ማለት ነው። አዳጊ ገና የሚያድግ ይሄ ልጅ ቤቱን ሰርቶ አብቅቶ ትንሽ ገንዘብ ሊያዝ ገብቼ አገባለሁ ብሎ ጮኛለሁ። ወላሂ ስንት ሴት ሲደውልበት እኔ ጮኛለኝ እያለ profile ኡ ላይ የእሷን ስም ነበር የሚያስረው። ይኸው እንግዲህ ፈጣሪ ይሄን ሁሉ አለው። አይ ሳውዲ ብቻ እዛ ሀገር ያላችሁት እባካችሁ ፈጣሪ ያጣውን ቢያጣ ራሱ ለእናንተ ማን ነው ፈጣሪ አያጣም፣ ሞልቶታል አይደል? እንዱ ምንም ነገር ገንዘብ ምናምን አትበሉ። ፈጣሪ በጤንነታችሁ እንዲሁ ፈጣሪ ለቤተሰቦቻችሁ ጋር ያገናኛችሁ፣ ሰው ሀገር ላይ እንዳያስቀራችሁ፣ አካለ ጎዶሎ ሆናችሁ ህይወታችሁ ሰው ሀገር ላይ ለቤተሰቦቻችሁ ክፉ ነው። ወረበልን ነው ምላችሁ። አሁን የሰይድ አወል እናት ምን ትሆናለች ነው? እኔ ምን ትሆናለች? ከዚህ በፊት አስፈልጉልኝ እያለች ስንት ስንፈልግ ነበር። አሁን ላይ ደግሞ ሞተ ስትባል እንዴት ነው እሷ በድንጋጤ አትሞትም? በሀሳብ በጭንቀት አሁን ሁሌ በሽተኛ ሆና እንዳዘነች ነው የምትኖረው። ልጄ ዛሬ ነገ ይመጣል እድረዋለሁ እያለች ስታስብ ኑራ አሁን ላይ ልጇ ሞተ ሲባል ሰምታችሁ ግን እንዴት ነው የሚሰማችሁ እናንተ ራሱ? እናቴ አሁን እኔን መቼ ይመጣል ልጄ ብላ እንደዛ ስጠብቅ መጥቼ እናቴን ባላየኋት አይኗን ባላየሁኝ ምን እንደሚሰማት ታውቁ ነበር። ግን ወላሂ ከሞተው በላይ ከባዱ እናቱ ናት። አሁን ለእናቱ ማለት ነው የምታሳዝነኝ እናቱ ናት። ሁሌ ደስታ አይኖራትም ልጇን ሳታየው የእሱን ደስታ ለማየት ጎንበስ ቀና ስትል ስንት ዓመት ሙሉ በልጅነት ወጥቶ ካገሯ ናፍቋት ከሀገሩ ወጥቶ አሁን ሳታየው እንደዚህ ሲያልፍ ለእናቱ ነው በጣም የምጨነቀው። እና ፈጣሪ እሷንም እንግዲህ ችሎታውን ይስጣት። እንደ ይሄን ሞት እሷን የሚያስረዳ ሰው በጣም ጨካኝ ሰው ነው ወላሂ። እንዲሁ ልጅሽ ሞቷል ብሎ ሄዶ የሚያስረዳት ሰው አሁን እኔ ሙቼ ለእናቴ መጥቶ የሚያስረዳት ሰው ከባድ ነው። እና ለእናት ነው ከባዱ፣ ለቤተሰቦች ወላሂ ሁሌ ማለት ነው እንደዚህ ከአይነት ህይወት እንዳያጋጥማችሁ ወላሂ። አሁን ለታ የሆነ የሀገሬ ልጅ ጀማል ዛሬ ግድ ዳንኩኝ ደውሎ ማለት ነው፣ ጂዛን ነው ያለው። ሩቅ በነበርኩኝ በመሳሪያ መቶ የነበረ ግን ቅርብ ሆኜ የሆነ ጉድጓድ ስር ገባሁኝ አለ። እንደዚህ ሰውነቱን ወደ ኋላ ወድቆ እግሩን፣ አረ የኛ ሰውም ጨካኝ ነው። በመኪና ማለት ነው ጉድጓድ ውስጥ ወደቀባቸው፣ እያዩት ነበረ። በመኪና እግሩን ረግጦት እግሩን አልሰበሩትም፣ ግን እግሩን በመኪና በእግሩ ላይ ሄዷል። የሚገርማችሁ ነገር እየሸሸ ማለት ነው። እና ፈልገው ፈልገው ጎሬ ውስጥ ገብቶባቸዋል። የተማሰ ጎሬ ውስጥ ማለት ነው። ከዛ አሁን ወርዶ እየታከመ ነው። የሚገርማችሁ እግሩን ማለት ነው። ሳኡዲ ለመኖር ብላችሁ ህይወታችሁን አትጡ። እና አሁን ገድለውት በነበር፣ እግሩን ሰብረውት አካለ ጎዶሎ ሆኖ በነበር ወይ በጥይት አናቱን ብለውት በነበር፣ ይሄ ልጅ ተመለከቱ እንግዲህ ያለበትን ነገር ማለት ነው። እና እኔ በጣም ነው ያሳዘነኝ ወላሂ። እና ሳኡዲ ያላችሁት ሳኡዲ መቼም አይስተካከልም። እኔ አሁን ወጥቼ በአረበኛ ወጥቼ ሁሉንም ከኤምባሲ ጋር ልሳደብ እችላለሁ። ብዙ ነገሮችን ማድረግ ኃይል አለኝ። ግን እዛ ወንድሞቻችን ገና ገና ናቸው፣ አልገቡም። 50,000 ሰው ነው የገባው። ገና 150 የሚሆኑ አሉ። 150,000 ማለት ነው። እየተጨመረ ነው፣ ህዝባችን እየተያዘ ነው እንጂ አልቀነስም። የሚቀንሰው በ50,000 ነው። እኔ አመት ስቀመጥ 50,000 ብቻ ነው የተያዘው ሰው፣ 50,000 ብቻ አይደለም። እኔ አመት ስቀመጥ ብዙ ሰዎች ተይዘዋል። ብዙ ሰዎች አመት ሙሉ ሳኡዲ 50,000 ብቻ ነው የምትይዘው እስረኛ፣ ብዙ ሰው ይዛለች። ቁጥሩ ግን መቶ ምናምን ተብሎ ይታወቃል። 102,000 ነው 120,000 ተብሎ ማለት ነው። ግን እነሱ ከዛ በላይ ናቸው። ስለዚህ መስደብ አልችልም፣ መናገር አልችልም። ወንድሞቼና እዛ በሰላም የሚሰሩ ሰዎች ስላሉ እነሱ በሰላም እንዲኖሩና በሰላም እንዲመጡልኝ እፈልጋለሁ። እኔ ገብቼ ሀገሬ አፌን ዘግቼ መቀመጥ አለብኝ። ምክንያቱም እኔ ይቅርታ ኢንተርኔት ነው፣ ኢንተርኔት እያቋረጠ ስለሆነ ነው። እና ስለተከታተላችሁ አመሰግናለሁ። በጣም ያሳዝናል። እኔ የምመኝላችሁ ወላሂ ፈጣሪ በሰላም ወደ ሀገራችሁ ያንጣችሁ፣ ለቤተሰቦቻችሁ በሰላም ማለት ነው። አይኖቻችሁን